እኔ ከወሎ ልጅ ምንም የምመርጥበት ነገር የለኝም። ምንም ትሁን ምንም፣ ኦሮሞም ትሁን።
ግዴታ ግዴታ ግባ ብትባል፣ ግዴታ መሐመድ ግዴታ ነው ብትባል፣ በቃ ግዴታ።
ጎጃም።
እ?
ጎጃም።
ጎጃም ነው።
አዎ።
እሺ።
ወሎ ውስጥ ተሆነ ግን ምንም ምርጫ የለኝም።
لا لا لا፣ ከአማራ ክልል፣ ከአማራ ክልል፣ ከአማራ ክልል።
እ?
ከአማራ ክልል ውጭ።
ኦሮሚያ።
እ?
ኦሮሚያ።
ኦሮሚያ የት አካባቢ ነው?
አርሲ ወይ ሀረር።
ትገርፋለህ ከመሐመድ። የአርሲ ሴት ሶስት እና አራት አይፈቅዱም። ከመሐመድ አቀግባበት።
ليش? ምንድነው የማይጠቅሙት?
አይፈቅዱም።
لا ችግር የለባቸውም እኮ። ሜንጫ ይማታሉ አሉ እነሱ ተተኛሽ።
Okay፣ ሌላ።
ትክክለኛ አግባት ተባልኩኝ እኔ ከወሎ ልጅ ውስጥ ማለት አሁን ወሎ ውስጥ ብዙ አሉ። ኦሮሞ አለ፣ አርጎባ አለ፣ አፋር አለ። ወሎ ውስጥ በጠቅላላ ማንንም አልመርጥም። ችግር የለብኝም። ከተስማማኝ በፈለገ ይሁን። ከወሎ ልጆች አግባ ተተባልኩኝ ማለት ከአማራ ክልል ውጭ አግባ ተተባልኩኝ ወይ ስልጤ ወይም ኦሮሚያ ከነዚህ ውስጥ።
ሌላ ጥያቄ።
خلاص አይበቃም እንዴ? የኔ እኮ በዛ። ሶስት ነበረች አራት ሞላሽ። አሁን ቆይ ምን አሸነፍኩኝ? ነይ አሁን እንቅጠምና ታሸነፍኩ ጥያቄ አለ።
መሐመድ መቼ ተጫውተን አልተጫወትንም።
እኔ ሳሸንፍ ሁላ አንቺ አሸንፍ ያለሁ እያልሽ ነው እንደምትጠይቂው አንቺ ሴትዮ።
አዎ ረበልን።
خلاص የኔ ቁብ ይያዝልኝ። خلاص ነይ ልጠይቅ። የመጀመሪያ ጥያቄ፣ ሰው ፊት ፈስሽ አመጦሽ ያውቃል?
ጥያቄ ሁሉ አንተ አሸማ።
አዎ ብዙ ቀን ወላሂ ብዙ ቀን። እናንተ ተታይ የምትሰጅሉኝ ይሰጅላቸው ጌታ እንደ ይዟችሁ ይሄ ሞታችሁ። ያለ መልሽ።
መሐመድ ሌላ ጠይቅ።
Yes በይ ወይም ከሌለ አለ ነው ከሌለ።
ህፃን እያለሁ አዎ።
ከትምህርት ተባረክ አዋለ። ጻፉልኝ ጠይቅልን የምትሉኝ ጠይቁ። ከትምህርት ቤት ተባረሽ ታውቂያለሽ? አጥፍተሽ?
ተባርሬ አልተባረሬ እንኳ አላውቅም።
ከፈተና ወድቀሽ ታውቂያለሽ? መስከረም ላይ?
አንድ ልጅ ወድቄያለሁ አራተኛ ክፍል።
ሞት ይሻላል። እኔ ከአንደኛ ክፍል ነው የወደቅኩላቸው። ወላሂ ወድቅ አሁንም ውድቅ ነው። ምን ሆነሽ ነው የወደቅሽው?
ረባሽ ነበርኩ ሻ መሐመድ።
ትምህርት ቤት በባዶ እግርሽ ሄደሽ ታውቂያለሽ?
አዎ።
ጫማ አልቆብሽ?
አዎ።
ልብስ ተቀዶብሽ እናትሽ ሰፍታልሽ ታውቂያለሽ?
በደንብ።
መንገድ ላይ ሽንትሽን ሸንተሽ ታውቂያለሽ?
ታዲያ የሰማይ አልሸና ገጠር ደግሞ በየመንገዱ የሚሸናው ተይሸማም።
ተረገምሽ። ለመንገድ ላይ እየሸናሽ ተረግመሽ ነው ለእኛ ዲያ ሆይ።
መንገድ ላይ አይደለም፣ በመንገድ በቅ ብላችሁ ነው የሚባለው እንሸናለን።
መንገድ ዳር የምሸኑት ቁጭ ትሉና ሽንት የምሸኑ ተመስሎና ቆልላችሁ ብልም አይ ወላሂ እርግማና እኔ አንድ ብዙ ጊዜ ደርሻለሁ። ደረሳ ሆኜ ወላሂ መንገድ ላይ እየሸኑ ወላሂ ብዙ ቀን። ሴቶች ናቸው ደግሞ እንደዚህ የምታደርጉ። ከቅ እንደ ከመንገድ ዳር እኮ እንዳይለቁ ማለት ነው። መንገድ ላይ የሚሰሩት አብዛኞቹ ሴቶች ይፈራሉ። ወደ ፈቅ ብለው ወደ ሌላ ጋር ሲሄዱ ጫካ አውሬ ያለ ሰው ያለ ነው የሚመስላቸው። ፈሪ ናቸው እኮ የእኛ ሀገር በቅቧቅ ወደ ሌላ።
አንተ ሴት ሴት የጠስር ምን አሳየሽ? ማመን ነው ወይስ ሽሻና ተከትለህ ታያለህ?
መንገደኛ አይደለም የምትመስላለኝ።
እንዴ ታዲያ መንገዱ ላይ አይደለም ማለት ነው።
አይ ወደ ሌላው ልሂድ።
ብር ጠፍቶሽ ተናደሽ ታውቂያለሽ?
50 ሳንቲም ጠፍታኝ ሻህ መሐመድ እዛው ስፈልግ ግቢ በላይ ነው። ቡና ግዢ ተብዬ ሳር ውስጥ ገብታብኝ።
በ50 ሳንቲም ቡና?
በ50 ሳንቲምማ አይደለም፣ ብር ተሰጥቼ 50 ሳንቲምም ነበረች። ያቺ ጠፋ፣ የሳሩ ውስጥ ገባ።
ስንት ብር ነበር ቡና?
ኧረ እኔ እንጃ ወላሂ ረሳሁት። ብቻ ሳንቲሟን ብፈልግ ሻህ መሐመድ ብፈልግ ብፈልግ አጣሁ።
طيب ምን ተደረግሽ?
እጀ ሴትዮዋን አመጣልሻለሁ ብዬ የዱቤ እናቴ አጎሎ ነው ስጪ ብላሻለች ያልኳት ጠፍቶኝ።
ተሰጠሽ?
ሰጠች ነው።
طيب ከዛ ይዘሽ
አዎ። ከዛ በሶስተኛው ቀን ጧት ጧት ትምህርት ቤት ሲሄድ ያችኑ ሳንቲም መፈለግ ሆነ ስራሽ።
አላገኘሻትም?
ወላሂ አገኘኋት። ሳሩን ከብት ግጦት ስፈልግ ስፈልግ አገኘኋት።
طيب
خلاص አገኘኋት ዋለ።
አረብ ሀገር ስተመጣሽ እንዴት ነው? ቸግሮሽ እርቦሽ አላት?
አዎ።
አዎ ትላለች ደግሞ እየላከ ይህን አትላኪ አላልኩሽም? አንቺ የተረገመ።
መቼ ምን ላኩ?
እነ ይሄ ልከሻል።
መሐመድ እኔ እኮ እዚህ ነኝ። እኔ ለአንተ መላክ አልችልም።
መውሰድ ብቻ ነው የምችይው፣ ሳህ መላክ አትልኪ።
መውሰድም መላክም አልችልም። መሐመድ።
ኢንሻአላህ እንኳን እጅሽን ያዙሽ ይገርገሻል። ቆይ
ይስጡ የሚላኩ።
ሌላ ደግሞ ትዳር የመጣልሽ ሳውዲ አረቢያ ማን ነው ዱባይ ተመጣሽ ነው ወይስ ኢትዮጵያ ተሆንሽ ነው?
Private ህይወት አትጠይቅ መሐመድ። የአንተ ሚስት ቤት ምናምን ብሎ private ህይወት አላልኩም። አትጠይቅ፣ ሌላ አትጠይቅ።
እንደዚህ መፎካከር የለም። ሀቋ ሀቋን መወራረድ ነው። طيب ሌላ የት ሀገር የመኖር ህልም አለሽ?
ዱባይ።
አውሮፓ የነበረውን ተውሽው?
መንገዱ ሲስተካከል ዘጋይሻ መሐመድ። በፊት መንገዱ የሚከብድ ይመስለኝ ነበር መሰለኝ።
አሁን የመሄድ እድል ነበረሽ?
እና አልፈልግም።
ዝም ብሎ እኮ ነው እዛ ወላሂ ዝም ብሎ ወሬ መኖር። ገንዘብ የሚገኘው አረብ ሀገር ነው። ገርብር ያለው ስራ ያለው አረብ ሀገር ነው። እዛ ዝም ብሎ ወሬ ብቻ ነው፣ እየጠጡ መቀደድ ብቻ ነው እንደ ሞጣ ቀራኒ። ሌላ ደግሞ አሸነፍሽኝ ሀ
ገና ነው፣ አላለቀም።
ማን ነው መሪው?
እኔ ነኝ።
እኔ እንዴ እንኳ አልመራም። አላህ አለኝ። አንተ አሸንፈሃል እያልኩህ ነው። አንተ ከብት ነገር ይለኛል።
ወላሂ ገድለዋል።
አንቺ ሞዛዛ።
የቱን ያህል ቢናገር ነው ወላሂ።
ወንዶች ናቸው እኔ ጋር comment የሚሳደቡ ወንዶች ናቸው። የቅናት አለ የበሽታ አለ አላውቅም። ሴቶች እኮ አንድ negative ንግግር አይናገሩም። እኔ ወላሂ ለምን እኔ ደግሞ በነገራችን ላይ ሴትን ላይ ያከብራሉ። ወንድ ልጅ የወንድ ጓደኛ አልወድም። እኔ በነገራችን ምቀኛ ነው። ሴት ታማኝ ናት።
ኧረ ሸህ መሐመድ እንደው አላህ ጥሩውን ይስጠኝ በለኝ። ተሴትም ስንት አሉ።
ሴት ልጅ ማለት ነው። መጥፎዎቹን ተራክሽ፣ መጥፎም አለ ግን ተራክሽ። ሴት ልጅ ለእምነት በኩል እኔ አሁን ገንዘብ አስቀምጥ ቢሉኝ ሴት ልጅ ጋር ሄጄ ነው አማናችን ጊዜ ባልኖር የምለው እንጂ ወንድ አልሰጥም። የሰው ሀቅ ብዙዎቹ አሁን እኔ ቲክቶክ ላይም ሆነ በ social media ም ሆነ በምንም ታውቃቸው ብዙዎች ሴቶች ማለት ነው ተበድረውሽ ወይም አንድ ነገር ቃል ገብተው እንኳ ቢሆን ማለት ነው በአመታቸው ያቺ ቃል የገባኋት ይላሉ። በአመታቸው ወንድ ቢሆን እኮ ዘርፎች በልቶ እንኳን ሊዘከር እንደው ሰማብኝ አልሰማብኝ እያለ ነው የሚሸው እንትን የሚለው።
የሚሰጋው።
ከመሐመድ እኔ ሰው አላምንም። እኔ ሰው ማመን ዘማ አጥቻለሁ።
አንቺ ምን ሁሉሽ ታማኝ ለራስሽ። ቆይ ሌላ ልንገርሽ ደግሞ።
እኔንም አይመኑኝ እነሱንም አላምንም።
በሰው ተልኮብሽ ያውቃል ትዳር? ጥያቄ ጠይቂ።
ከመሐመድ ከትዳር ውጣ።
ላይ ይቺ ትመለስልኝ፣ ይቺ ትቀመጥ፣ ይቺ ማንም ንቅንቅ የሚያረጋት የለም። ሰው ልኮብሽ ያውቃል? አዩ አግቢኝ የሚባል ሰው በሰው ልኮብሽ ያውቃሉ?
አዎ።
እኔን ለምንድን ነው የማይልኩብኝ?
እንዴ ጠይቀውኛል አላልክም? ባለፈው
እ
ጠይቀውኛል አላልክም?
ላግባህ ብለው
አንተ ነህ ያለከው።
አሮጊት ነው እኮ እኔ የሚጠይቀን ሙዝዝዝ ያሉ ጉማማ ምናምኑ የተተው የቆይ እኔ ትክክለኛው ነው። አንቺ አሁን ምሳሌ እኔ ቢጠይቁኝ ደግ ነው የምለው፣ እንደ አንቺ እምቢ አልልም። ደህና ሰው እኮ ነኝ።
አንተ ወንድ ነህ፣ እኔ ሴት ነኝ። ወንድ ልጅ እና ሴት ልጅ ይለያያሉ።
እንዴት ነው የምንለያየው? ከላስ አሸንፊያለሁ።
እየጠየቃት እንዴ ታዲያ ሌላ አለ እንዴ ቅጣት?
አሁን ተሸነፍኩሽ። ሁለት ቅጣት አለ፣ ትልልቅ ቅጣት። ያ አላህ ስንት ሰከንድ ደቂቃ ቀረኝ?
20 ሊያበቃ ነው።
Yes፣ አበቃ አበቃ። ስንት ቀረኝ? ማን ነው ይህን ጉማሬ ፊት የሚጠይቅ እያለኝ ነው። እኔ አልጠይቅም። ያው ሰውዬ ነው።
ለምን አትጎልተውም? አትመውተውም?
ላይ ተንፍስ አባት የሚተነፍስበት ቦታ ከሌለው። ጠይቅ። አሸንፈሽኛል። አሸንፊያለሁ።
አሸንፈሃለሁ።
አቋ ነው።
አሸንፈሃለሁ።
አሁን አይንሽ እንደዚህ ጥፍና አለ። ይሄ ኑሮ እንደዚህ ምርር ብሎኛል። በይ።
ኧረ አልሐምዱሊላህ አልመረረኝም።
እኔ ማዝሽን ነው እንጂ ማዘዝ የራስሽን ተናገሪ ብያለሁ። አይንሽን እንደጨፈንሽ ኑሮ ምርር ብሎኛል። በይ። አይንሽን ጭፉና
ይሄ ኑሮ እንደዚህ ምርር ብሎኛል።
ባላየው ይሻለኛል ኑሮ የሚባለው።
ባላየው ይሻለኛል ኑሮ የሚባለው።
ይቅርብኝ።
ይቅርብኝ።
ኸላስ ግለጪ።
ሸሚያመድ ለራሱ ምርር ያለ ጊዜ ነው እንዲህ ዋል።
አብረን ነው እኮ የተመረረው። ይሄ ዱንያ የማያስመርረዋል። አሁን አንቺ ነፍስ ታወቅሽ ጀምረሽ የተደሰትሽበት ቀን ነው የሚበዛው ወይስ የተከፋሽበት?
አላውቀውም።
ማለት አታውቂውም፣ ግን አናውቀውም። የሚመስልሽ አንቺ በቃ በደስታ የዋልሽበት ነው ወይስ ተከፍተሽ የዋልሽበት ነው? በቃ ነፍስ ታወቅሽ ጀምረሽ የደስታሽ ቀን ይበልጥ ይመስልሻል ወይስ የተከፋሽ ነው?
አይ የተከፋውበት ይበዛል፣ ግን እኔ ያኔ እንደዛ ነው።
ውስጥሽን የሰበረሽ ሰው አለ በህይወትሽ? በቃ
ሰው ሆኖ የማይሰበር አለ እንዴ? ተማምዷ።
በቃ ማለት ሰው ሆኖ አፉ አልለውም። በቃ ይህን ሰው የእድሜ ልክ የመጨረሻም የመጀመሪያም አፉ የማልለው ሰው ይሄ ነው ብለሽ ያስቀመጥሻቸው ሰዎች አሉ በታሪክሽ? እኔ አሁን book ይሞላል የማልላቸው።
አይ ኧረ
ጥራ አንድ አንቺ ነሽ ይቅር ማለለሽ እውነት ስላላወራሽ ለምን አለሽ የሆድሽን አውጪ።
አለኝ፣ ግን ያኔ ቂም ያስኩበት ሰው አለ፣ ግን ያኔ ይቅር አለው ብዬ እንትን ብሎ የለም ያኔ አለ።
በይ በአሁን በኋላ እንገናኝ። ተዙሁር በኋላ በቤትሽ እቤትሽ እመጣለሁ።
መርሐባ ሻ መሐመድ።
Bye።
Okay።
ቻው ማለት እኮ አልነገረሽኝም ትናንትናም ራሱ።
አይ ቻው ነው፣ ቻው bye ነው።
ቻው።
ቻው።
ሰሁ ሀዩ ማለት ምን ማለት ነው? አብደላህ እብኑ አደም የሚባለው ሙስሊም አይደለህም አንተ ወራዴ ይለኛል።
ሻ መሐመድ ታዲያ እኔ
እስኪ አሁን ምን ያጠፋው እስኪ ከእስልምና የሚያወጣኝ ምንድን ነው?
ንገሪኝ።
ከእስልምና የሚያወጣ ኧረ እኔ እንጃ አለፈ ማነው ይኸው ይቅር አውፍ የማትይው ሰው ስላልክ እንደሆነ።
እኮ እኔ ታዲያ መጨረሻው ላይ አፉ በይ ልልሽ ነው ወይም እንጃ።
ተው።
ከልብስ አይነት ምን አይነት ነው የምወጂው? ሀዩ ጉርድ?
ኧረ አባያ ነው። አባያ ስል እንዲህ ያለው አባያ አይደለም፣ ተደራራቢ።
ያለ ሰላሳ ያ ነገ በኋላ እንገናኝ እሺ።
ሰላም ውዶቼ እንዴት ናችሁ? እኔ ግን ማለት ነው ይህ ሰውዬ አውቆ ነው እንደ ሞኝ የሚሆነው ወይስ ተፈጥሮ ነው? እኔ በጣም ነው የሚገርመኝ። Comment ላይ ሲናገሩት የሚመልሰው መልስ ወይ ጆከርማ በጣም ነው እኮ የሚጫወትበት። ጆከር ደግሞ የሚጠይቀው ጥያቄ አርግ ያለውን ሁሉ ያደርጋል። ሞኝነት ነው ወይስ ሰውን አውቆ ለማሳቅ ነው? እኔ ግራ ይገባኛል። ሰውዬ እንደው የምታውቁ ንገሩኝ በእግዚአብሔር። እኔ ግርም ነው የሚለኝ እውነት ምንም አያውቅም። በቃ ምንም ምንድን ነው የሚሰራው ግን አሁን በዚህ የእውነት እንደዚህ ከሆነ ማለት ነው እንዴት ነው የሚሰራው ግን ማለት እንዴት ነው የሚኖረው ከሰው ጋራ? በጣም ችግር ነው። እና ውዶቼ ሀዩ ደግሞ ስማ ሀያትን ግን የሚያደንቃት አለ በእግዚአብሔር አስባችሁታል? ከሰው ቤት ሰው ቤት ነበር የምትሰራው። ከዛ ወጣች፣ ሪም ወርቅ ቤት አስገባቻት፣ ሰራች። ከዛ ኢትዮጵያ ገባች። ከዛ ወደ ዱባይ ተመለሰች። የራሷን ነገር ሰራች። ስንት አመት ነው ግን እኮ አረብ ሀገር የሰራችው? ማርያምን የሰው ልጅ እንደዚህ በቃ የለፍቶ ደክሞ ሲቀየር በጣም ነው የሚደስ የሚለው። ግን እንትን አግዟታል አሉ። ማነው ወልደ ጊዮርጊስ፣ ወልደ ጊዮርጊስ አግዟታል አሉ ሱቁን እንድትከፍት ማለት ነው። እንደዚህ እንደ ወልደ ጊዮርጊስ ያለ መልካም ሰው ያብዛልን። በእውነት ጎበዝ። በቃ በራሷ ሱቋ ደግሞ ሰፊ ነው እና በራሷ ጥረት ያው የሰዎችም ድጋፍ ቢኖርም game ትጫወት ነበረ ምናምን አለ አይደል በቃ ስራም ትሰራ ነበረ ማዳም ቤት እሱን እሱን አድርጋ የራሷን የሆነ ነገር ከፈተች። ማሻላ ዱባይ እኮ ማለት ነው ላለው ሰው አብሶ ውጩን ካወቃችሁት እውነት ስራ የሆነ የራሳችሁ ነገር ካላችሁ ዱባይ ላይ የትም ሀገር ለምን አሜሪካ ለምን ካናዳ ምናምን ኢሮፓ ሀገር ራሱ አያምራችሁም። ምክንያቱም ዱባይ ማለት እንደፈለጋችሁ መኖር ትችላላችሁ። ማርያምን መታደል እኮ ነው። በቃ አይታችሁ ከሆነ አሁን ብር ያላችሁ ልጆች ሁለት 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 ወይ ሁለት ሶስት ሆናችሁ የሆነ ነገር መጀመር ትችላላችሁ። እንደዚህ የተለመደ ቅባት ምናምን ሳይሆን ልብሶች አሁን እነዚህ ከሀበሻ ቀሚስ ውጪ normal ልብስ ዝም ብሎ የሆነ ቱታ፣ ጃኬት ምናምን እነሱን እነሱን ብትሸጡ በጣም ነው የሚያዋጣችሁ። በተረፈ ሀዩን ግዟት። እውነት ያው የሰው ልጅ ይናገራል። ባለፈው ምን ብላ እንደሆነ አላውቅም። በጣም ብዙ ልጆች ሲሰድቧት ነበረ፣ ብዙ ነገር ሲሏት ነበረ እና ያው ይቅርታ ጠይቃለች። ይቅርታ ስለጠየቀች ግዟት። እውነት እንደዚህ በጣም ታዋቂ የሆኑትን ሳይሆን ረጅም ዓመት ንግድ ላይ ያሉ ሰዎች ደንበኛ በደንብ አላቸው። አዳዲስ ጀማሪዎች ግን ደንበኛ የላቸውም ታውቃላችሁ። ስለዚህ አበረታቷት፣ ግዟትኝ ምናምን በቃ እሷም ትጠቀማለች እናንተም ትጠቀማላችሁ ማለት ነው። በተረፈ ውዶቼ ስደት ላይ ያላችሁ እህቶቼና ወንድሞቼ እራሳችሁን ጠብቁ። አብሶ ምግብ የምትሰሩ ሴቶች እህቶቼና ወንድሞቼ ምግብ የምትሰሩ ጋዝ ተጠንቀቁ፣ ጋዝ ተጠንቀቁ። እሺ ማሮች፣ በጣም ሙቀት ስላለ ወይኔ አሁን ትላንትና የሆነ ንፋስ ነበረ ስወጣ ማለት ነው በአንዴ ፊቴ ቅልት ብሎ ነው የምመለሰው። ፀሐዩ የሚነፍሰው ንፋሱ እሳት ነው፣ በቃ የሆነ ሙቀት እና ጋዝ ተጠንቀቁ። ማታ ስትተኙ ማታ ስትተኙ በደንብ መዝጋታችሁን አትርሱ ውዶቼ። ስትለኩሱ ደግሞ ለምሳሌ ያው ጋዝ ስትለኩሱ ጥግት ብላችሁ አትለኩሱ። እዩት መጀመሪያ በደንብ ተዘግቷል አልተዘጋም የሚለውን፣ ከዛ ስትለኩሱ ራቅ ብላችሁ ነው። እንትን የሆነ ወጥ ቤት ስትገቡ የሆነ ሽታ ካለ በቃ ተመልሳችሁ ከውጭ ያለውን ጋኑን ነው መዝጋት ያለባችሁ ውዶቼ። እና ራሳችሁን ጠብቁ። ግመል የምትጠብቁ፣ በግ የምትጠብቁ፣ ፍየል የምትጠብቁ፣ ጫካ እንትን ምንድነው በረሃ ላይ ያላችሁ ወንድሞቼ ሞቅ ውሃ ነው መጠጣት ያለባችሁ። ማለት በቃ ያለውን ቀዝቃዛ ውሃ አትጠጡ፣ ጥሩ አይደለም። በተረፈ like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶቼ። ምንም አይከፈልበትም። ሀገሬ ስገባ ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ ማለት ነው። በተረፈ እወዳችኋለሁ፣ አከብራችኋለሁ። ራሳችሁን ጠብቁ። እግዚአብሔር ወደ ሀገራችን በሰላም ያስገባን፣ ሀገራችንን ሰላም ያድርግልን። ቸሩ መድኃኔዓለም እንደወጣን እንዳንቀር ጸሎት አድርጉ። እሺ፣ ቤተሰቦቻችሁን አታስከፉ። አታስከፉ ስላችሁ ግዴታ ብር መስጠት አይደለም። በቃ በማንኛውም ሁኔታ ብትሆኑ ዝም ብሎ በማለፍ ምናምን እንትን በሉ። አብሶ እናት አባቶቻችሁን ካላችሁ አግዙ፣ ከሌላችሁ ደግሞ የላችሁም ነው። እና ውዶቼ እግዚአብሔር በሰላም ወደ ሀገራችን ያብቃን እላችኋለሁ። መልካም ውሎ ይሁንላችሁ። ምናልባት በኋላ 9 ሰዓት አካባቢ ላይ live ልገባ እችላለሁኝ። የሚመቻችሁ ልጆች መጥታችሁ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እኔ መልስላችኋለሁ። በተረፈ በጣም ነው የምወዳችሁ የማከብራችሁ። Bye bye፣ ቻው።